እና እውነታዊ የሚመጣው በስድብ ነው፣ እናትን አባትን በመስደብ ነው፣ ወይም ደግሞ የራሱን physical ኡን የራሱን ቦርጭ በመስደብ ነው። አረ በጣም ትገርማላችሁ። ከምሬ ነው የምላችሁ። አይመን በዚህን ጊዜ ውሸታም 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 እያላችሁ እየመጣችሁ የምትሳደቡት፣ አባት እናቱን የምትሳደቡት፣ እሺ እናንተ ጤና አላችሁ? ጤናችሁ ይሰራል? ሙካችሁ ይሰራል? ከምሬ ነው የምላችሁ። በጣም ታናድዳላችሁ። እሺ ከዋሸ አንድ ሰው ውሸቱን አምኖ እስከሚቀበል ድረስ መምከር ነው፣ አለቀ። አያም ደግሞ የተሳሳተ ማስረጃ አታምጣ ማለት ነው እንጂ አባቱና እናቱን ምን እያደረጋችሁ ነው የምትሳደቡ? አረ በፈጠራችሁ፣ እኔ አባትና እናት የሚነካካ ስድብ እኔ በጣም ነው የሚያስጠላኝ። ከምሬ ነው የምላችሁ። በቃ አይመን አንዴ ያጠፋ ከአንድ ሁለቴ፣ ሁለተኛ ውሸት ነው። በቃ ሁለቴ የተሳሳተ ማስረጃ ያመጣ እና ለሱ እሺ አባት እናቱ ምን የሚያገባቸው ነገር አለ? አረ በፈጠራችሁ ተው ግን፣ ተው ግን፣ አረ ተው፣ ወዴት እየሄድን ነው? እሺ እሱ ከዋሸ ዝም ብላችሁ ወጥታችሁ ሌላ ሌላ ሚዲያ ተጠቃሚ አታዩ። ግዴታ እሱን እንደዚህ ካላንጨራጨራችሁ በቃ ምንም ነገር አይመጣላችሁ። አረ የኛ አበሻ በጣም ትገርማላችሁ። እኔ ከእናንተ እኩል እንደውም አበሻ መባሌ በጣም ነው የሚያሳፍረኝ። አሳፋሪ ናችሁ እናንተ። አንድ ውሸት ካገኛችሁ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ የምትሉ ሰዎች አላህ ይልዓናችሁ ምን እላለሁ። ከምሬ ነው የምላችሁ። በጣም ታስጠላላችሁ። አሳፋሪ ናችሁ። ከምሬ ነው የምላችሁ። ስንት ሚዲያ የሚጠቀም የለም። አይመን ስለዋሸ ብቻ በቃ እውነት ነው ማለት ነው። አይመን ስላወራ ብቻ እውነት ነው። አንድ ሰው እኮ ይሳሰታል። የተሳሰተውን ደግሞ መምከር ነው። መምከር ካልተቻለ ጥሎ ማለፍ ነው። ሌላ ነገር አለ? ምን አይነት ድንቁሩ ሁላ ነው። ከምሬ ነው የምላችሁ። ኧረ በእናታችሁ አታብዙት። ስታስጠሉ። አይመን ስላወራ ብቻ አይደለም እውነት የሚሆነው እና ብዙ ሚዲያ ተጠቃሚ አለ። እሱ አወራ ብላችሁ እራሳችሁ የምትለቁ፣ ቤት ሰበራ ቆሟል ብሏል። ቤታችሁ ሄዳችሁ ዘርግፉ። ወይኔ አረ ምን አይነት ሰው ናችሁ? ከምሬ ነው የምላችሁ። አረ ተው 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 ግን ተው ግን፣ እስከ መቼ ነው የምትመከሩት እናንተ? ሰው አትሳደቡ። መሳደብም ካለባችሁ ራሱን ብቻ ነጥላችሁ ተሳደቡ። እስኪ አባት እናትን የሚነካ ነገር አትሳደቡ። ጤና የላችሁም እንዴ? አረ በጣም ታሳፍራላችሁ። ከምሬ ነው የምላችሁ። እኔ የፈለጋችሁን መንገድ መሳደብ ትችላላችሁ ከራሱ፣ ወይስ የአባት የእናት ሲሰደብ እንደ ስኳር ምናምን ጣፍጣችኋል፣ ማር ማር ይሸታችኋል አባት እናት ስትሳደቡ ማለት ነው። አረ ወላሂ ላዚም ትገርማላችሁ። ከምሬ ነው የምላችሁ። እና አባት እናት ማለት እኮ በጣም በጣም በቃ አይደለም ስደት መጥቼ እዛ ሁኜ እንኳን ለደቂቃ ለሰከንድ ማጣ ስታጧቸው እንዴት ነው የምትሆኑት? አንዴ ወይ ከተማ ወይ ለምሳሌ ሄዱ እስከሚመጡ ድረስ እንዴት ነው ለምሳሌ ምን ይሆናሉ? አረ ተው።